ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ በሌላ ስራ መጥቻለሁ። ለእኔ የጠቀመኝን ቀለል ያለ ዘዴ ቤት ለመወልወል የገዛሁትን መወልወያ አሳያችኋለሁ። እርግጠኛ ነኝ በጣም ትወዱታላችሁ። ህይወታችሁን በጣም ነው የሚያቀለው። ማለት የቤት ውስጥ ስራ በጣም ያቀልላችኋል። እኔ የገዛሁት እዚህ ጋር የምታዩትን ኦሲዳር የሚለውን brand ነው። እሱም ይመስለኛል መጀመሪያ የመጣው፣ አላቅም። ምክንያቱም YouTube ላይ በጣም ነው የምታዩት። እንደገና አማዞን ላይ ደግሞ review ራሱ አንደኛ ነው። በጣም ብዙ ሰው ነው የገዛው እና ሁሌ አየው ነበር፣ ግን ለመግዛት ቆይ ዛሬ ነገ ገዛለሁ እያልኩ ያው YouTube ላይ አማዞን ላይ ምናምን ታዩታላችሁ እና እስከ ዛሬ ቆይቼ ነበረ። ግን አሁን ለምን አልሞክርም ብዬ ገዛው። ግን ይሄ ሁለተኛ ነው የገዛሁት። ከዚህ በፊት የገዛሁት አሁን ከዚህ በኋላ ያወጡት ነበረ ለየት ያለ፣ ዋጋው ወደ 49 ዶላር የሚሆን፣ ይሄኛው ደግሞ 39 ዶላር ነበረ የሚለው። ግን የ Black Friday ዕለት እኔ ስንት ነው የገዛሁት? 29.99፣ ያው plus tax የሚለው ነገር እንዳይረሳ እና የ10 ዶላር off ነበረው ማለት ነው። እና ለዛ ወቅት ነው የገዛሁት። እስኪ ልሞክረው ብዬ ነበር የገዛሁት እና ያው እንትኑ አለ፣ instruction ወይም መመሪያ አለው፣ እንዴት አድርጋችሁ እንደምትገጣጥሙ ሁሉም መመሪያው እዛ ላይ አለ። በጣም ቀላል ነው። እኔ ዋና ይዤላችሁ የመጣሁት ዛሬ ያው ይህን አይነት መወልወያ በመግዛት ቀለል አድርጋችሁ ጊዜያችሁን ቆጠብ አድርጋችሁ መኖር ይቻላል። ድካም ሳይኖረው ቤትንም መወልወል ይቻላል የሚለውን ለማሳየት ነው። ውሃ አድርጌያለሁ። የሚበቃኝን ያህል ውሃ አደረኩ። ከዛ ሳሙና አድርጌያለሁ። ማለት ያው ለመሬት ለ floor መወልወያ የምንጠቀምባቸው ሳሙናዎች አሉ አይደል? ራሳቸውን የቻሉ የምንገዛቸው፣ እኔ እሱን ነው የምጠቀመው። እና ከዛ እንደምታዩት መወልወያውን ውሃ ውስጥ ታደርጉና ያው እዚህ ጋር ዋናው ጥቅም ብዬ የምለው እኔ አጎንብሳችሁ መወልወያ መጠምዘዝ ምናምን አይጠበቅባችሁም። እኔ ከዚህ በፊት ያው መወልወያ አለኝ፣ ይሄ መደበኛ የምንጠቀመውም አለኝ። እንደገና ደግሞ Swiffer ይሄ wet pad ኡ ያለ አይደለ? እሱም አለኝ። በሁለቱ ነበረ የምጠቀመው። ማለት በሁለቱም አንድ ላይ ሳይሆን አንዳንዴ በዛኛው አንዳንዴ በ Swiffer ይሄ wet pad ባለው ማለት ነው። በሱ ነበረ የምጠቀመው። እና አሁን ግን ይሄንን ሞክሬዋለሁ። በጣም ቀላል ነው። በጣም እንደገና ዋናው እኔ የወደድኩት ምንድን ነው፣ እዚህ ጋር አጎንብሳችሁ መወልወያ መጠምዘዝ አይጠበቅባችሁም። እዚህ ላይ ታደርጋላችሁ። ከዛ እዚህ ጋር ጫን ጫን ስትሉት ያው እየጠመዘዘው ነው የሚሄደው እና በጣም ቀላል ነው። እውነቴን ነው የምላችሁ፣ ቤታችሁን ራሱ በየቀኑ ብትወለውሉ ምንም አይጎዳም፣ በእንደዚህ አይነት መልኩ ማለት ነው። እና እኔ ጠቀመኝን ነው ዛሬ ይዤላችሁ የመጣሁት። እንደገና ደግሞ ቤት እንዳይቆሽሽ ያው መቼም ቤት ውስጥ በጫማ ባይገባ ጥሩ ነው ብዬ አስባለሁ። አሁን እኛ ጋር በጫማ አንገባም፣ ማለት ጫማ ያው በጋዛው ነው የሚቀረው ማለት ነው። ግን ውስጥ ከገባን በኋላ እዛ ውስጥ ብቻ የሚደረጉ ጫማዎች አሉ። ውጭ አናደርጋቸውም፣ እዛው ቤት ውስጥ ብቻ። ስለዚህ ቶሎ ቶሎ አይቆሽሽምም፣ ንጹህ ነው ቤቱ ሁል ጊዜ። እንደገና ደግሞ አሁን ይህ መወልወያ ስለተገኘ ያው ቶሎ ቶሎ የመወልወል ነገር ይኖራል እና በጣም ወድጄዋለሁ። ግን ልቀይረው እያሰብኩ ነው። እዚህ ጋር መያዣው ወይም handle ኡ የሆነ ችግር ያለበት ይመስለኛል እኔ የገጠመኝ። ስለዚህ return አድርጌ ሌላ አዝዣለሁ። ሌላ ግን ሳዝ ያዘዝኩት ሌላ brand ነው፣ ከሌላ ቦታ ነው ያዘዝኩት። ግን እንደዚሁ የዚህ ዘር አይነት ነው። ለማንኛውም እስኪ ሲመጣ አሳያችኋለሁ። እንደገና ያው አንድ ልነግራችሁ የምፈልገው ነገር እኔ ወድጄዋለሁ። እውነት ለመናገር በደንብ ነው clean የሚያደርገውም። Microfiber ነው የመወልወያው የተሰራው ወይም material ኡ microfiber ነው። ምንድነው ዩቲዩብ ላይ እንዳየሁት ከሆነ የመወልወያውን ክፍል ታወጡና እሱን ብቻውን ራሱ ሲያጥቡት አይቻለሁ፣ ማለት ልብስ ማጠቢያ ውስጥ። ግን እኔም ምንድን ነው ያደረኩት፣ አሁን አንዴ ነው አይደል የተጠቀምኩት። ይህንን የመጀመሪያ ቀን በደንብ አድርጌ በእጄ ነው ያጠብኩት። ሳሙና ምናምን አድርጌ በደንብ አድርጌ አጠብኩት። ነጭ ነው የሆነው፣ ምንም ቆሻሻ ምናምን የለውም። እንዳልኳችሁ ደግሞ ቤቱ ንጹህ ነው፣ ምንም ቆሻሻ የለውም ቤቱ። እንደዚሁ ማለት ያው ቶሎ ቶሎ የምትወለውሉት ከሆነ፣ እንደገና ጫማችሁን አድርጋችሁ ቤት ውስጥ የማትገቡ ከሆነ ቤታችሁ ሁሌ ንጹህ ነው የሚሆነው እውነት ለመናገር። ስለዚህ ቤቱም ንጹህ ነው፣ መወልወያውም አልቆሸሸም ስወለውልበት። ስለዚህ ያው እኔ በደንብ አጥቤ ማሽን ውስጥ ማስገባትም አያስፈልገኝም፣ የልብስ ማጠቢያ ማሽን ውስጥ። ግን ዩቲዩብ ላይ እንደዛ ሲያደርጉ ነው ያየሁት። የሌላ ሀገር ዜጎች በጣም ብዙ ቪዲዮ አላቸው የሚሰሩበት። እኔ ግን ያንን ማድረግ አላስፈለገኝም። በደንብ አጥቤ አደረግኩት ማለት ነው። ይደርቃል፣ ቶሎ ነው የሚደርቀው። ጊዜ የማይወስድ፣ ጥምዝዝ አድርጋችሁ በደንብ ካጠባችሁ በኋላ ማስቀመጥ ነው። ቶሎ ነው የሚደርቀው። እና ግን ዞሮ ዞሮ እኔ አንዴ ሞክሬዋለሁ እና መያዣው ላይ handle ኡ ላይ ትንሽ ችግር ያለበት ይመስለኛል። ስለዚህ እሱን ያው return አድርጌ ከአማዞን የገዛሁት ሌላ እቀይራለሁ፣ አዝዣለሁ። ስለዚህ ሲመጣ ደግሞ ምናልባት እሱን አሳያችኋለሁ። እና በጣም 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 ቀላል የሆነ የአወላወል ዘዴ ነው። ያው መወልወያውን በሚጠመዘዝበት ጊዜ ከላይ የመወልወያውን መያዣ አጥብቃችሁ አትይዙትም፣ ላላ አድርጋችሁ ነው የምትይዙት። ምክንያቱም እየተሽከረከረ ስለሆነ የሚጠመዝዘው፣ ጥብቅ ካደረጋችሁት አይጠመዝዘውም። ስለዚህ ላላ አድርጋችሁ እንዲሽከረከር አድርጋችሁ ነው የምትይዙት። ያው ግን መመሪያው ስላለ ሁሉም ነገር ቀላል ነው። እንደገና ደግሞ ዩቲዩብ ላይ በጣም ብዙ ዩቲዩበሮች ሰርተውታል። የውጭ ሀገር ዜጎች በጣም ብዙ ሰርተውበታል። እነሱ ላይ ገብታችሁ ማየት ትችላላችሁ። እስኪ ሌላ የገዛሁት ደግሞ ሲመጣ ከተመቸኝ አሳያችኋለሁ። እና ያው እናንተ እንደዚህ በማድረግ ተጠቀሙ እላለሁ። Like ማድረጋችሁን እንዳትረሱ። ዛሬ ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ እላለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።